ሰላም ውድ የቻናላችን ቤተሰቦች፣ አዲስ ፈታ ባለ ቪዲዮ ተከስተናል። ቪዲዮን ከመጀመሪያችን በፊት
Like አርጉኝ፣ ፈልጌው ነው።
አሁን ወደ ቪዲዮ እንግባ።
ምን ጀመርን? አረ ላሽ የምር ላሽ ላሽ።
ቤት በልጅነት ፀሐይ እያሉ እሳት ነበር እንደሚያሞቅሽ።
ስሟ ማሪያና ጄንሰን ሲሆን ከማህበራዊ ድረገጿ ላይ ስለሷ ለማጣራት እንደሞከርኩት ከሆነ የምትኖረው ዩናይትድ ኪንግደም or ኖርዌይ ውስጥ ነውና እንደ ማንኛውም ሕፃን እስክታድግ ድረስ በጣም ደህና ነበረች። ይህ ህመሟ ሲቆይና ስታድግ ነበር እያመማት የመጣው። እናም በዚህ ህመሟ አሌክስ በመቀለድ በጣም ቅር ብሎኛል እና አግኝተሃት ይቅርታ ባትላት ራሱ ዩቲዩብ ላይ upload ያደረግከውን ቪዲዮ cut out ብታረገው ወይም ያን ቪዲዮ ሙሉ ለሙሉ ብታጠፋው በጣም ደስ ይለኛል። እና ቤተሰቦች ይህን ነገር share በማድረግ please ተባበሩ።
Brother፣ ይቺ boxer ስንት ነው? እሷ ሲኪ ናት፣ 450 ነው የምትሸጠው brother።
እንዳያችሁት በጣም አሳዛኝ ቪዲዮ ነው። ይህን ቪዲዮ ለአሌክሶ እንዲደርስ share አድርጉልኝ እና ከዚህ mood ለመውጣት አሁን እንሞክር እስቲ ጀለሶች።
Brother፣ ይቺ boxer ስንት ናት? እሷ ሲኪ ናት፣ 450 ነው የምትሸጠው brother። አባዬ፣ ይቺ boxer 450።
ባታረግስ ይበራል?
አይበርም እሱማ።
እኔ በአንተ እድሜ እያለሁ እንኳን boxer ባዶ ራቁቴን ነበር የምኖረው። ቀበጥ።
አልገዛም ብትለኝ እኮ አምናለሁ። እንዴ ለምን የጥላቻ ንግግር ታስተምረኛለህ? የብልግና ነገር።
ያበራሽን መላጣ ያየ በሳት አይጫወትም በእንግሊዝኛ።
You see head desert of EBS squad? Don't gaming fire.
ምክርና ቡጢ ለሰጪው ቀላል ነው በእንግሊዝኛ።
Motivational speech and boxing easy to ማን ያዘዋል bro? ዝሆን መቀመጫውን ተማምኖ ገበያ ይወጣል በእንግሊዘኛ።
The elephant መርካቶ ሳሮን አየልኝ confidence።
ዛሬ የመጣሁት የደረስኩበትን ልነግራችሁ ነው። ፍቅረኛዬ ኢሉሚናቲ ነች። ባለፈው አዲስ ሱፍ ለበስኩና ጠርቼ ማሪ አልኳት። አቤት አለችኝ። ይህኝ እስቲ እንዴት ነው ልብሱ አምሮብኛል ወይ ስላት በጣም ያምራል አለችኝ። እ አልኳት። በጣም ያምራል አለችኝ። ምልክቱ ማለት ነው ምልክቱ እንዴ አልኩኝና ወሰድኩና በጭ አደረግኳት። ሳረጋት ብላ ደገመችው ምልክቱ ምልክቱ ብዬ ልመታት ስል ዞር ስል የጎረቤት ልጅ እንዲህ ብሎ በቀዳዳ ይኛል። እንዴ አልኩ ምን እያደረገ ነው ብዬ ጉጣት አንስቼ እሱን ሳሯሩጠው እንደዚህ ተው እንጂ ተው እንጂ እያሉ እትዬ መናሹ ደግሞ መረጋ ወጥተው አየኋቸው። አሁን ግራ ገብቶኛል።
እደበድባለሁ። ምን ችግር አለው? እንደዚህ እንደዚህ ነው የምደበድበው። ምን መደብደብ ብርቅ አደረገ? ይሄን ያህል አካበዳችሁት እንዴ? ጉድፈላ የምደበድበው የራሴ ነገር፣ የእናንተ እንደሚደበደበው ነገር ሌላ ነገር የምታወሩት ነገር ካብታብ
እንደበድባለን። እኔም እደበድባለሁ፣ አንቺም ትደበድብ። ድብደባውም አይቀርም።
አንዳች ነገር ይደብድብሽ። እንደምታሸንፍ ያውቀሽ ነው አይደለ? Guys ግፉ በጌታ አዲስ account ነው።
የእኔ ውድ በ30 ዓመትሽ ደውሎ ምናምን ሲጀነጀንሽ ማለት ነው ስልኬን ከየት አመጣው ምናምን እያልሽ አትላጭ፣ አርፈሽ ተጀንጀኝ።
ለምንድን ነው ሰው የገደልከው? ከምሽቱ 4 ሰዓት በኋላ ያመሸ ይገደል ተብሎ ነበር እኮ ክቡር ፍርድ ቤት። በእርግጥ እንደዛ ተብሏል፣ ግን አንተ ሰውየውን የገደልከው ለአራት ሩብ ጉዳይ ነው። ስለዚህ ይሄ ከእሱ ጋር የሚያገናኘው ምንም ምክንያት የለም። አረ ክቡር ፍርድ ቤት፣ ቤቱን እኮ ስለማውቀው ነው። የምር በ15 ደቂቃ አይደርስም። ለዛ እኮ ነው የገደልኩት።
ፍርድ ቤቱ የግራ ቀኙን ክርክር ሰምቶ ተመልሶ መጥቷል እና አቶ ጫን ያለው ወንጀሉን ስለመፈጸሙ ፍርድ ቤቱ አረጋግጧል እና በዚህም አቶ ጫን ያለው የሞት ፍርድ እንዲቀጡ ተወስዷል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ምን አርገህ ነው ወደ ሲኦል የተላከው?
ምድር ላይ ያለው ከባድ ወንጀል ፈጽሜ ከዛ የሞት ፍርድ ታዞብኝ ተገድዬ ነው ወደዚህ የተላኩት።
በል እሺ እንግዲህ ይሁን። ሂድና ከፈለክበት ሀገር ሲኦል ቅጣትህን ተቀበል። ከፈለክ ከአሜሪካ ሲኦል፣ ከፈለክ ከኢትዮጵያ፣ ከፈለክ ከአውስትራሊያ፣ ደስ ካለ ሀገር ሲኦል ሂድና ቅጣትህን ተቀበል።
እሽ። የየት ሀገር ሲኦል ሄጄ ቅጣቴን ልቀበል? የአሜሪካ ይሻለኛል የኢትዮጵያ ወይስ የአውስትራሊያ ወይስ የሩሲያ? የትኛው ይሻለኝ ይሆን? እስቲ ለማንኛውም ሁሉንም አንድ ባንድ አያቸዋለሁ። ከአሜሪካ ልጀምር እስቲ። የአሜሪካ ሲኦል ምን ይሆን ደግሞ እዚህ ቅጣቱ? ይቅርታ፣ የአሜሪካ ሲኦል ቅጣቱ ምንድን ነው?
የአሜሪካ ሲኦል ቅጣቱ በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
እ ኧረ ይሄስ ይዘገንናል። እስቲ የሌሎች ሀገሮችን ሲኦል አይቼ ልምጣ። ይሄ ደግሞ የካናዳ ሲኦል ይላል። እስቲ ይሄ ደግሞ ምን ይሆን ቅጣቱ? እስቲ ልጠይቅ። ይቅርታ፣ የካናዳ ሲኦል ቅጣቱ ምንድን ነው?
የካናዳ ሲኦል ቅጣቱ በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
ምን? ይህም እኮ ያው ነው። የተለየ ቅጣት ያለው የለም እንዴ? እስቲ ቆይ ሌሎቹ ጋር አይቼ ልምጣ። ይሄ ደግሞ የጀርመን ሲኦል ይላል። እስቲ ልጠይቀው። ይቅርታ፣ የጀርመን ሲኦል ቅጣቱ ምንድን ነው?
የጀርመን ሲኦል ቅጣቱ
በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
የሁሉም ቅጣት ተመሳሳይ ነው። ምንድን ነው? እስቲ ቆይ የጎረቤት ሀገር ኬንያን ልሞክር እስቲ።
እስቲ የጎረቤት ሀገር ኬንያን ደግሞ እንየው። ይቅርታ፣ የኬንያ ሲኦል ቅጣቱ ምንድን ነው?
የኬንያ ሲኦል ቅጣቱ
በኤሌክትሪክ ማሰቃያ ወንበር ላይ ለ12 ሰዓት ያክል ትሰቃያለህ። ቀጥሎ ደግሞ እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ድጋሚ ለ12 ሰዓት ትሰቃያለህ።
ሆሆ፣ ከዚህ ሁሉማ ምን አለኝ ሀገሬ፣ የሀገሬ ሲኦል ሄጄ ብቀጣ ይሻለኛል። እንዴ ምንድን ነው ጉዱ? የሁሉ ወረፋ? ይቅርታ ጋሼ፣ የኢትዮጵያ ሲኦል የስቃይ መመሪያ ምንድን ነው?
ለ12 ሰዓት በኤሌክትሪክ ማሰቃያ ወንበሩ ላይ ትሰቃያለህ። ለ12 ሰዓት ደግሞ ያው እንደ በረዶ በሚቀዘቅዘው የውሃ ገንዳ ውስጥ ትሰቃያለህ ነው የሚለው።
ይሄማ የሁሉም ሀገር ሲኦሎች መመሪያ አይደል እንዴ? ታዲያ ለምንድን ነው ሰው የኢትዮጵያን ሲኦል እንደዚህ የፈለገው?
ይኸውልህ ምን መሰለ፣
የኤሌክትሪክ ማሰቃያ ወንበሩ አለ፣ ግን መብራት የለም። እና የቀዝቃዛ ውሃ ገንዳውም አለ፣ ግን ውሃ የለም። ለዛ ነው ልጄ።